ጤና ይስጥልን። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 እነሆ ጀምሯል። የምናስቀድመው አርዕስተ ዜናውን ነው። የስርዓተ ጾታ እኩልነትን ለማረጋገጥና ኢኮኖሚያዊ አቅምን ለማጠናከር የሚከናወኑ ስራዎች ዘላቂ መሆን እንዳለባቸው ፕሬዝዳንት ሳህለወርቅ ዘውዴም ተናገሩ። ባለፉት 10 ወራት ከሀገሪቱ ወጪ ንግድ 2.1 ቢሊዮን ዶላር መገኘቱን የገንዘብ ሚኒስቴር አስታወቀም። ከውጭ የዜና ምንጭ የተባበሩት መንግስታት በናይጄሪያ የጸረ ቦኮ ሃራም ታጣቂ ቡድንን የተቀላቀሉ ህጻናትን ለመታደግ ዘመቻ ጀመረ። ተመስገን በየነ ነኝ። ፕሬዚዳንት ሳህለወርቅ ዘውዴ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በካናዳ ቫንኮቨር ተወያዩ። በስርዓተ ጾታ እኩልነት፣ በጤናና በመብት ጉዳዮች ላይ በሚመክረው ዓለም አቀፍ ኮንፈረንስ ላይ ለመሳተፍ ቫንኮቨር የሚገኙት ፕሬዚዳንት ሳህለወርቅ ዘውዴና የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ባደረጉት ውይይት የሀገራቱን የሁለትዮሽ ግንኙነት በማሳደግ አጋርነታቸውን እንደሚያጠናክሩ ገልጸዋል። ካናዳ በአስቸጋሪ ወቅቶች ጭምር የኢትዮጵያ ጠንካራ አጋር እንደሆነች የተናገሩት ፕሬዚዳንት ሳህለወርቅ ሁለቱ ሀገራት መተባበራቸውን የሚችሉበት በርካታ ዘርፎች እንዳሉም ተናግረዋል። በተለይም በኢኮኖሚው ዘርፍ ያለውን ግንኙነት ለማጠናከር ኢትዮጵያ ቁርጠኛ እንደሆነችም ጠቅሰዋል። ጠቅላይ ሚኒስትር ጀስቲን ትሩዶ ኢትዮጵያ በአስቸጋሪ ሁኔታ ውስጥ ወደ ተሻለ መንገድ ለመሸጋገር የምታደርገው ጥረት የሚደነቅ ነው ብለዋል። ይህንንም ለመደገፍ ካናዳ ጥረቷን አጠናክራ እንደምትቀጥልም ተናግሯል። መረጃውን ያገኘነው ከፕሬዚዳንቷ ጽሕፈት ቤት የፌስቡክ ገጽ ነው። የስርዓተ ጾታ እኩልነትን ለማረጋገጥና ኢኮኖሚያዊ አቅምን ለማጠናከር የሚከናወኑ ስራዎች ዘላቂ መሆን እንዳለባቸው ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንት ሳህለወርቅ በስርዓተ ጾታ እኩልነት፣ በጤናና በመብት ጉዳዮች ላይ በሚመክረው ዓለም አቀፍ ኮንፈረንስ ላይ እየተሳተፉ ይገኛሉ። ከፕሬዚዳንቷ ጽሕፈት ቤት የፌስቡክ ገጽ የተገኘውን መረጃ ኢዮም ሞገስ ያቀርበዋል።
African Union Gender and Development Leader and HeForShe Champion, Her Excellency President Sahle-Work Zewde of Ethiopia.
ዓለም አቀፉ Women Deliver ኮንፈረንስ በስርዓተ ጾታ እኩልነት፣ በሰብአዊ መብትና በጤና ጉዳዮች ላይ የሚመክር ጉባኤ ሲሆን በየ3 ዓመቱ የሚካሄድ ነው።
Environmental activist, The New Now, Farwiza Farhan, and Children's Youth and Women's Rights activist advocate, Media Network on Child Rights and Development, Natasha Mwanza.
የ2019 የ Women Deliver ኮንፈረንስ በካናዳ ቫንኮቨር የተከፈተ ሲሆን ፕሬዚዳንት ሳህለወርቅ ዘውዴ የኬንያና የጋና ፕሬዚዳንቶች ኡሁሩ ኬንያታና ናና አኩፋዶን ጨምሮ ከዓለም ዙሪያ በርካቶች የተሰባሰቡበት ነው። የካናዳ፣ የጋና፣ የኬንያና የሌሎች ሀገራት መሪዎች በንግግር አቅራቢነት በተሳተፉበት ጉባኤ ላይ ተናጋሪ የነበሩት ፕሬዚዳንት ሳህለወርቅ ዘውዴ በኢትዮጵያ እየተከናወኑ ያሉ የማሻሻያ ስራዎች ሴቶች ያላቸውን አቅም ያሳየ ነው ብለዋል።
We cannot be the trees hiding the forest. Yes, I'm very much humble for being the first female president of Ethiopia.
አዎ፣ የኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት በመሆኔ ኩራት ይሰማኛል።
I mean,
የእኔ እዚህ መገኘት ለኢትዮጵያ ብቻ ሳይሆን ለመላው አፍሪካና ለመላው ዓለም ጠንካራ መልእክትን የሚያስተላልፍ ነው።
my coming here, I believe, has sent a very powerful message, not only for Ethiopia, for Africa, but for the whole world, that we have an unfinished business to do.
ብዙ ያልጨረስነው ገና መስራት ያለብን ስራ አለ። የእኔ እዚህ መገኘት በኢትዮጵያ እየተካሄደ ያለው የሪፎርም ውጤት ነው። በኢትዮጵያ እየተካሄደ ያለው ሪፎርም ስለ ሴቶች ያለን ምልከታ የቀየረ ነው።
I think it has also shown, I mean, my coming here is a direct consequence of the reform agenda that is being unfolded.
ስለ ሴቶች ያለ የተዛባ ማህበረሰባዊ ግንዛቤንም ሴቶች መስራት እንደሚችሉ ያሳየ ነው። ይቻላል የሚለውን የሚያረጋገጠም ጭምር።
ፕሬዚዳንቷ በኢትዮጵያ በመንግስታዊ መዋቅሮች ሴቶች ወደ ከፍተኛ አመራርነት እንዲመጡ የተለያዩ ተግባራት እየተከናወነ መሆኑንም ጠቁመዋል።
We have a parity in the government. We have prominent women in many high positions in Ethiopia.
በአሁን ሰዓት በኢትዮጵያ በመንግስት መዋቅር በርካታ ሴቶች በተለያዩ ከፍተኛ የኃላፊነት ደረጃዎች ላይ ይገኛሉ።
But for me, the work has started.
ነገር ግን ለእኔ ስራው ተጀመረ እንጂ አልተፈጸመም። ሰዎች ስራው ተጠናቋል ብለው ካሰቡ ትልቅ ችግር አለ ማለት ነው። አንድ ሰው ቀዳሚ ወይንም ፈርቀዳጅ ሲሆንና የሆነን ነገር ለማድረግ የመጀመሪያው ሲሆን ይህ ለዛ ሰው የተከፈተ የመጀመሪያው በር ነው ማለት ነው።
Think that the job is done, then you have a big problem. When you are a pioneer and you are the first to do something, and I have seen it in my past lives as well, it's a door that is opening for you, and what you do is to make sure
እርግጠኛ መሆን የሚያስፈልገው በሩ ለሌሎችም ክፍት ሆኖ መዝለቁን ነው። በበኩሌ ይህ በማይቀለበስበት ደረጃ እንዲሆን እሰራለሁ።
በኢትዮጵያ ሴቶችን ወደ ኋላ የሚያስቀሩ ጎጂ ልማዳዊ ድርጊቶችን ለመቀነስ ሁሉም ባለድርሻዎች ሊሰሩ እንደሚገባም ጠቁመዋል። ፕሬዚዳንት ሳህለወርቅ ዘውዴ።
If you see me here, sitting here, it's because I had the chance to go to
እኔን እዚህ ተቀምጬ ልታዩኝ የቻላችሁበት ምክንያት ወደ ትምህርት ቤት የመሄድና የመማር እድል ስለነበረኝ ነው። ችግሮችንም ለማስወገድ እድሉ ነበረኝ። ያለ እድሜ ጋብቻና ሌሎች ሴቶችን ወደ ኋላ የሚያስቀሩ ነገሮች መቆም አለባቸው። በእርግጥ በአሁኑ ሰዓት ያለ እድሜ ጋብቻ እናንተም እንደጠቀሳችሁት እየቀነሰ ነው። ይህንን አጠናክረን ግን መቀጠል አለብን። ለዚህ ደግሞ የተቀናጀ የጋራ ጥረት ያስፈልጋል። ስለ ሴቶች ስናወራ ችግሩን ከስሩ ነው መፍታት የሚገባን።
ፕሬዝዳንቷ የስርዓተ ጾታ እኩልነትን ለማረጋገጥና ኢኮኖሚያዊ ተጠቃሚነትን ለማሳደግ የሚከናወኑ ስራዎች ዘላቂ ሊሆኑ ይገባልም ብለዋል። ዓለም አቀፉ የ Women Deliver ኮንፈረንስ ከዚህ ቀደም በለንደን፣ በዋሽንግተን ዲሲ፣ በኳላላምፑርና በኮፕንሃገን ተካሂዷል።
የሕዝብ ተወካዮች ምክር ቤት ዶክተር ንጉሴ ምትኩን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ አድርጎ ሾመ። ቤተልሔም ጥጋቡ።
የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ስድስተኛ ልዩ ስብሰባ ዋነኛ አጀንዳዎች አንዱ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ ስራ አስፈጻሚ መሾም ነበር። በኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት በኩል የምክር ቤቱ አባላት ድምጽ እንዲሰጥባቸው ለሹመት የቀረቡት ብቸኛ ሰው ደግሞ ዶክተር ንጉሴ ምትኩ ናቸው። ሹመቱ ከመጽደቁ በፊትም ከምክር ቤቱ አባላት ከቀድሞው የተቋሙ ስራ አስፈጻሚ ጋር በተያያዘ ጥያቄዎች ተነስተዋል።
ከአሁን በፊት የነበሩት የኮርፖሬሽኑ ኃላፊ በምን ምክንያት እንደወረዱ ለዚህ ምክር ቤት ግልጽ መሆን አለበትና ከአሁን በፊት በዚህ ምክር ቤት የተሾሙት የስራ ኃላፊ የወረዱበትን ወይም ከስራ ቦታቸው የለቀቁበት ምክንያት ለምክር ቤቱ ማብራሪያ ቢሰጥና መረጃ ኖሮን እንትን ብንወስን ጥሩ ነው የሚል ሀሳብ ስላለኝ ነው። አመሰግናለሁ።
የመንግስት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነትም ከ2 ዓመት በላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን የመሩት አቶ ስዩም መኮንን የለቀቁበትን ምክንያት ለምክር ቤቱ ይፋ አድርገዋል።
ያለፈው አመራርን አፈጻጸም በተመለከተ የቀረበው ጥያቄ በተመለከተ ለምክር ቤቱ ዝርዝር ጉዳይ የሚቀርብ አይደለም። ስለዚህ ለአሁን ሁላችንም እንደተረዳነው ከሚዲያ የነባሩ የኢቢሲ ዋና ስራ አስፈጻሚ በገዛ ፈቃዳቸው ስራቸውን መልቀቃቸውን ከሚዲያ ተረድተናል። ስለዚህ ለዛሬው መስጠት የምንችለው መረጃ ይሄ ነው። አመሰግናለሁ።
ከዚህ በኋላም በአራት ድምፀ ተአቅቦና በአብላጫ ድምጽ ዶክተር ንጉሴ ምትኩ ተቋሙን በቀጣይ እንዲመሩ በምክር ቤቱ ተሾመዋል።
እኔ ዶክተር ንጉሴ ምትኩ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
እኔ ዶክተር ንጉሴ ምትኩ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ የኢትዮጵያ
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስኪያጅ ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ብሮድካስቲንግ ኮርፖሬሽን ዋና ስራ አስኪያጅ ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ከአገሪቷና ከሕዝቡ
ከሀገሪቷና ከሕዝቡ
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
አዲሱ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ ከኢቲቪ ጋር ባደረጉት ቆይታ በአገሪቱ ፈርቀዳጅ የሆነውን ብሔራዊ ሚዲያ ለመምራት በመታጨቴ ደስታዬ ከፍ ያለ ነው ብለዋል።
ወደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን በኃላፊነት ስመጣ እድልም ነው ተግዳሮትም ይኖረዋል ብዬ አስባለሁኝ። እድል ነው ምለው ኢቢሲ በጣም ትልቅ ተቋም ነው እንደምታውቀው። በእኛ ሀገር ውስጥ የሚዲያ ተቋም ከተጠራ ኢቢሲ የመጀመሪያው ነው። ረጅም እድሜ ያለው ተቋም ነው። በርካታ አንጋፋ ባለሙያዎች ያሉበት ነው። ትላልቅ የስራ ልምድ ያላቸው፣ ሰፊ የስራ ልምድ ያላቸው ሰዎች በብዛት አሉበት እና ይህንን ተቋም ለመምራት በመታደሌ በጣም ደስተኛ ነኝ።
እንደ ሪፖርተራችን ሰለሞን ጸጋዬ ዘገባ ኢቢሲ ያሉትን ጥንካሬዎች የበለጠ ለማጠናከር ክፍተቶቹን ደግሞ በማረም አንድ ብሔራዊ ሚዲያ መድረስ የሚገባ ቦታ ለማድረስ እሰራለሁ ብለዋል አዲሱ ዋና ስራ አስፈጻሚ ዶክተር ንጉሴ።
ሚዲያው ያለበትን ክፍተቶች በተወሰነ መንገድ መረጃው አለኝ። በቅርበት ከቦርድ ሰብሳቢው ጋርም ተመካክሬ ያለሁኝ፣ ከሌሎቹም የኢቢሲ ባለሙያዎች ጋር፣ ኃላፊዎች ጋር እንዲሁም መጠነኛ የሆነ ውይይት አድርጌ ስለነበረ ብዙ ክፍተቶች እንዳሉበት አውቃለሁኝ። የቴክኖሎጂ ችግር እንዳለበት አውቃለሁ።
የህንፃም ችግር እንዳለበት መረጃው አለኝ። የውጭ ምንዛሬ ችግርም አንዱ አንቆ የያዘው ነው። ሌላው የሰራተኞቹ ጥቅማ ጥቅምም ቢሆን የህብረት ስምምነት ያለ ይመስለኛል። እዛ ላይ በተገባው መሰረት የተፈጸመ እንዳልሆነ መረጃ አለኝ። ለጊዜው ማውቃቸው እነዚህን ነውና እነዚህን ለመፍታት ጥረት አደርጋለሁ። በአጠቃላይ ገብቼ ሳየው አንድ ትልቅ ሚዲያ መድረስ ካለበት ቦታ ላይ እንዲደርስ ጥረት አደርጋለሁ ብዬ አስባለሁኝ። ለምሳሌ ዝም ብዬ ከሩቅ ሆኜ ሳይ ኢቢሲ ያለበት ህንፃ ለሚዲያ የሚመጥን ህንፃ ነው ብዬ አላስብም። ረጅም እድሜ ለማስቆጠሩ public media እንደመሆኑ የራሱ የሆነ complex የሆነ ሚዲያ ማነው ህንፃ ያስፈልገዋል ብዬ አስባለሁ። ከተቻለ ይህንን በእኔ ዘመን እውን እንዲሆን ሞክራለሁ ብዬ ነው ማስበው። በበለጠ ግን ገብቼ ሳየው በጥንካሬ ያሉ ነገሮችን ማስቀጠል፣ ከአሁን በፊት የተሰሩ መልካም መልካም ነገሮችን እነሱን ማስቀጠል እፈልጋለሁ። ክፍተት አለ ብዬ ማስበውን ደግሞ ከሰራተኞቹ ጋር ከኃላፊዎቹ ጋር እየተመካከርኩ በዚህ ዘመን ያለ ሚዲያ ሊኖረው የሚገባውን አቋም እንዲኖረው ጥረት አደርጋለሁ ብዬ አስባለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ሆነው የተሾሙት ዶክተር ንጉሴ ምትኩ የስራ ልምዳቸው ምን ይመስላል? መረጃውን እንከታተል። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 እንደቀጠለ ነው። ባለፉት 10 ወራት ከሀገሪቱ ወጪ ንግድ 2.1 ቢሊዮን ዶላር መገኘቱን የገንዘብ ሚኒስቴር አስታወቀ። ሚኒስቴሩ የ2011 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። አባዲ ወይናይ።
የሕዝብ ተወካዮች ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን ስድስተኛ ልዩ ስብሰባ የገንዘብ ሚኒስቴር የ2011 በጀት ዓመት የ10 ወራት የእቅድ አፈጻጸም ሪፖርትን አድምጧል። የሚኒስቴር መስሪያ ቤቱ ሪፖርት ያቀረቡት ሚኒስትሩ አቶ አህመድ ሽዴ የሀገሪቱን የፋይናንስ ስርዓት ለማዘመን የተለያዩ ተግባራት እየተከናወኑ ነው ብለዋል። ግዙፍ የመንግስት የልማት ድርጅቶችን ወደ ግል ለማዘዋወር እየተከናወኑ ያሉ ተግባራትንም ለምክር ቤቱ አባላት አቅርበዋል። ባለፉት 10 ወራት ከወጪ ንግድ 2.1 ቢሊዮን ዶላር መገኘቱን ሚኒስትሩ በሪፖርታቸው አንስተዋል።
በ2011 በጀት ዓመት 10 ወራት ውስጥ ከወጪ ንግድ ኤክስፖርት 2.1 ቢሊዮን የአሜሪካን ዶላር ገቢ ተገኝቷል። ይህም በ2010 በጀት ዓመት ተመሳሳይ ወቅት ከተገኘው 2.3 ቢሊዮን ዶላር ጋር ሲነጻጸር በ187.1 ሚሊዮን ዶላር ወይም የ8.2% ያህል ቅናሽ አሳይቷል። ከጥራጥሬ፣ ጫት እና ጨርቃጨርቅ service export የተገኘው ገቢ ጭማሪ ከማሳየቱ በስተቀር የኤክስፖርት አፈጻጸሙ በዋና ዋና ምርቶች ጭምር ቅናሽ አሳይቷል።
ከዚህ በተጨማሪም ሚኒስትሩ ከ160 ቢሊዮን ብር በላይ ገቢ መሰብሰቡን ያስታወቁት።
በአጠቃላይ በ2011 በጀት ዓመት ይሰበሰባል ተብሎ ከታቀደው የፌዴራል መንግስት መደበኛ ገቢ ብር 235.7 ቢሊዮን ውስጥ በ10 ወራት ብር 160.4 ቢሊዮን የተሰበሰበ ሲሆን ይህ አፈጻጸም ከእቅዱ አንጻር 68% ነው።
በበጀት ዓመቱ ከዓለም አቀፍ የፋይናንስ ተቋማት 5.7 ቢሊዮን ዶላር ብድርና ድጋፍ ለማግኘት የታቀደ ቢሆንም በ10 ወራት ውስጥ 4.7 ቢሊዮን ዶላር ተገኝቷል። የሀገሪቱ የውጭ ብድር መጠን 27 ቢሊዮን ዶላር መድረሱን ነው አቶ አህመድ ሽዴ የተናገሩት።
የሀገሪቱ የውጭ ብድር መጠን 27 ቢሊዮን የአሜሪካን ዶላር ሲሆን ከዚህ ውስጥ የፌዴራል መንግስት ድርሻ 15.8 ቢሊዮን ዶላር፣ የመንግስት የልማት ድርጅቶች ድርሻ ደግሞ 11.2 ቢሊዮን ዶላር ነው። በተመሳሳይ ሁኔታ ጠቅላላ የሀገር ውስጥ ብድር መጠን ብር 731 ቢሊዮን ሲሆን ከዚህ ውስጥ የፌዴራል መንግስት ድርሻ 344 ቢሊዮን ሲሆን የመንግስት የልማት ድርጅቶች ድርሻ ደግሞ ብር 387 ቢሊዮን ነው።
የዋጋ ግሽበትን ወደ አንድ አሃዝ ዝቅ ማድረግ፣ የሚሰበሰበው ገቢ ማሳደግ በቀጣይ ትኩረት የሚሹ ጉዳዮች መሆናቸውን ሚኒስትሩ በሪፖርታቸው አንስተዋል።
የመንግስት ገቢ አፈጻጸም በተለይም ከታክስ የሚሰበሰበው ገቢ በሚፈለገው ደረጃ ያላደገ መሆኑ ከኢኮኖሚው አንጻር፣ የዋጋ ግሽበት አሁንም ባለ ሁለት አሃዝ ሆኖ የቀጠለ መሆኑ፣ የፕሮግራም በጀትና የፕሮጀክቶች መርሃ ግብር አፈጻጸም አዘገጃጀትና አቀራረብ መመሪያ ተሻሽሎ የተዘጋጀ ቢሆንም በመመሪያው መሰረት አስፈጻሚ መስሪያ ቤቶች በተወሰነ ደረጃ በወቅቱና በጥራት ባለማቅረባቸው እንዲሁም የአቅም ክፍተት በመኖሩ የፕሮግራም በጀትና የፕሮጀክቶችን ውጤታማነት ለመገምገም አስቸጋሪ ሆኗል። በገቢ እቅድ እና በወጪ ፍላጎት እቅድ መካከል ያለመጣጣም መኖሩ፣ ዓመታዊ የሩብ ዓመትና ወርሃዊ የጥሬ ገንዘብ የወጪ እቅድ ጥራቱን በጠበቀና ተከታታይነት ባለው ሁኔታ ለማቅረብ እንዲሁም በእቅድ ያልታየ የክፍያ ጥያቄዎች መቅረብ እንደ ችግር ተነስቷል። ትኩረት ከሚሹ ጉዳዮች መካከል ማለት ነው።
የፌዴራል መስሪያ ቤቶች የሂሳብ አያያዝ ለማሳደግ የተለያዩ ስራዎች ተሰርተዋል ተብሏል በሪፖርቱ።
በገንዘብ ሚኒስትሩ የቀረበውን ሪፖርት ተንተርሰው የሕዝብ ተወካዮች ምክር ቤት አባላት ጥያቄዎች አንስተዋል። ምላሽም ተሰጥቶበታል። ሰናየት ንጉሴ ናት የምታቀርበው።
የሕዝብ ተወካዮች ምክር ቤት አምስተኛ ዓመት አራተኛ መደበኛ ጉባኤውን በዛሬው ዕለት ሲያካሂድ የገንዘብ ሚኒስቴር የ2011 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርት ቀርቦ በምክር ቤቱ ውይይት ተደርጎበታል። በቀረበው ሪፖርት ላይም የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና ሌሎች የምክር ቤት አባላት ጥያቄዎች አንስተዋል።
የዋጋ ግሽበት በየጊዜው እየተባባሰ መሄድ፣ የታክስ ገቢ እየቀነሰ መምጣት፣ የውጭ ንግድ መቀዛቀዝ፣ የውጭ ምንዛሪ እጥረት ማነስ በኢኮኖሚው ላይ ከፍተኛ ተጽዕኖ እያሳደረ መሆኑ በሪፖርቱ ላይ ተገልጿል። በቀጣይ ችግሩን ለመፍታት ምን እንደታሰበ ማብራሪያ ቢሰጥ።
በአጠቃላይ በኢኮኖሚ ውስጥ የሚቀርበው የብድር መጠን በመንግስት ምክንያትም በመንግስት የልማት ድርጅቶች ምክንያትም ይሁን በሌሎች የግል ሴክተሮች ብድር መጠን እና የገንዘብ አቅርቦት በኢኮኖሚ ውስጥ ያለው እድገት የዋጋ እድገቱን እንዳያንር ተደርጎ በጥንቃቄ አንድ ላይ በ macro manage ተደርጎ manage የተደረገበት ያለበት ሁኔታ ነው ያለው። ከዛ አንጻር ተገቢውን ጥረት ተደርጓል። ቀጣይ እንደገና ክትትል ማድረግ ይጠይቃል።
የዋጋ ጭማሪው በገበያው ዋጋ በአቅርቦቱና በፍላጎት መካከል በተወሰነ ዋጋ የመጣ ነው ወይስ artificial የዋጋ ጭማሪ፣ ሰው ሰራሽ የዋጋ ጭማሪ አለ የሚለውንም በተገቢው መፈተሽ አለበት።
ለዋጋ ንረት አስተዋጽኦ የሚያደርጉ የተለያዩ ምክንያቶች ያሉ ሲሆን በዋናነት በምርትና አገልግሎት አቅራቢዎች ዘንድ የሚፈጠር የዋጋ ይጨምራል ተስፋ ወይም inflationary expectation በአቅርቦት ላይ እጥረት መፈጠር ያመጣል። በአንዳንድ አካባቢዎችም አለመረጋጋቶች በሚፈጠሩበት ጊዜ ለዚሁ ተጨማሪ ጫና ይፈጥራል። እንዲሁም የውጭ ምንዛሬ አቅርቦት ማነቆና የመሳሰሉት ምክንያቶች ችግሩ እንዲጨምር አድርገዋል። የዋጋ ግሽበት ወደ አንድ አሃዝ ለማውረድ እየተሰራ ይገኛል።
ሪፖርቱን ተከትሎ የተነሱ ጥያቄዎችና የተሰጡ መልሶችን ካዳመጡ በኋላ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ለምለም ሀድጎ የሚኒስቴር መስሪያ ቤቱን ጥንካሬና ድክመት አመላክተዋል። በእቅድ አዘገጃጀት ከዓለም አቀፍ የፋይናንስ ተቋማት ለማግኘት የታቀደውን እርዳታ ከታቀደው በላይ ማግኘት፣ የውጭ ዕዳ ክፍያን ለማቃለል ከቻይና መንግስት ጋር የተሰሩ ዲፕሎማሲያዊ ስራዎች፣ ወደ 188 የሚጠጉ መስሪያ ቤቶች ላይ የፋይናንስ ስርዓታቸው ወደ ፌዴራል ዋና ኦዲተር መስሪያ ቤት ለምርመራ ተልኮ ምርመራ መጀመሩን በጥንካሬ አንስተዋል። የፈረሱና በሕግ ወደ ሌላ መስሪያ ቤት እንዲዛወሩ የተደረጉ የመንግስት መስሪያ ቤቶች ተከፋይ ዕዳ በወቅቱ ያለመከፈል፣ የመንግስት የልማት ድርጅት ውጤት ያለማስመዝገብ፣ የኢኮኖሚው ውጤታማነት የሚገለጽበትን የዋጋ ግሽበትን ከሚመለከታቸው አካላት ጋር ተቀናጅቶ አለማስቀረት እንዲሁም ሴቶችን ወደ አመራርነት በማምጣት በኩል በሚኒስቴር መስሪያ ቤቱ የነበሩ ክፍተቶች እንደ ድክመት የሚታዩ ናቸው ብለዋል።
ትናንት በአክሱም ዩኒቨርሲቲ በተማሪዎች መካከል በተፈጠረ ግጭት የአንድ ተማሪ ሕይወት ማለፉን የዩኒቨርሲቲው ፕሬዝዳንት ዶክተር ፀሐይ አስመላሽ ገለጹ። በግጭቱ ሌሎች 20 ተማሪዎች የተጎዱ ሲሆን ሕክምና እየተደረገላቸው ነው ብለዋል። ሁኔታውን ለማረጋጋት የአካባቢው ጸጥታ ኃይልና መከላከያ ወደ ዩኒቨርሲቲው ገብተው እየሰሩ መሆኑንም ገልጸዋል። ዶክተር ፀሐዬ ለኢቲቪ በስልክ በሰጡት መረጃ በአክሱም ዩኒቨርሲቲ ሰላምና መረጋጋት ለመፍጠር የሃይማኖት አባቶች፣ ተማሪዎችና የጸጥታ ኃይሉ በጋራ በመሆን ውይይት ጀምረዋልም ብሏል። አጥፊዎችን በቁጥጥር ስር ለማዋልና ተጠያቂ ለማድረግ ፖሊስ ምርመራ መጀመሩን የአክሱም ዩኒቨርሲቲ ፕሬዝዳንት ዶክተር ፀሐዬ አስመላሽ ተናግረዋል። ይህ በእንዲህ እንዳለ የትግራይ ክልል መንግስትና ሕዝብ በአክሱም ዩኒቨርሲቲ ባጋጠመው የአንድ ተማሪ ሕይወት ማለፍ ጥልቅ ሐዘን እንደተሰማው የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ለተጎጂ ቤተሰቦች መጽናናትን የተመኙ ሲሆን በድርጊቱ የተሳተፉ አካላትን ወደ ሕግ ለማቅረብ እየተሰራ ነው ብለዋል።
ትናንት በማንነቱ ምክንያት አንድ የዩኒቨርሲቲ ተማሪ ሕይወቱ ያለፈ። የሰውና የንብረትም ጉዳትም አለ። ከአንድ ሰው ሕይወት ማለፍ ብቻ ሳይሆን ጉዳትም የደረሰ አለ። ስለዚህ በመጀመሪያ ለቤተሰቦቹ፣ ለጓደኞቹ እና ለሁሉም የተሰማንን ጥልቅ ሐዘን በስሜ በክልል መንግስትና በትግራይ ሕዝብ ስም መግለጽ እፈልጋለሁ። ለቤተሰብም መጽናናትን እመኛለሁ። እዚህ ተግባር ውስጥ እጃቸውን ያስገቡ ሁሉም ወንጀለኞች ለሕግ እንደምናቀርብም መግለጽ እፈልጋለሁ። የተወሰኑ ተጠርጣሪዎችም መያዝ ጀምረናል። እሱን እንቀጥልበታለን።
ሰዎችን በማንነታቸው ማጥቃት የትግራይ ክልል ሕዝብ መገለጫ እንዳልሆነ የገለጹት ዶክተር ደብረጽዮን የድርጊቱን አሳዛኝነትም ገልጸዋል።
ከትግራይ ልምድ፣ አስተሳሰብ፣ ባህልም የማይሄድ አስነዋሪ ተግባር ነው የተፈጸመው። የትግራይ ሕዝብ ድርጊት አስተሳሰብም ስላልሆነ ጥቂት ወንጀለኞች የፈጸሙት አስነዋሪ ተግባር ነው። ስለዚህ ሁላችንም እንደ ሕዝብ እናወግዛለን፣ እንደ መንግስትም እናወግዛለን፣ ተገቢም እርምጃም እንወስዳለን።
በክልሉ በሚገኙ ዩኒቨርሲቲዎች ትምህርታቸውን የሚከታተሉ ተማሪዎች በተፈጠረው ችግር ሳይደናገጡ ትምህርታቸውን እንዲከታተሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን መናገራቸው ነው ሪፖርተራችን ሙሉጌታ ተስፋ የዘገበው።
ትግራይ ውስጥ ያላችሁ በተለይ ተማሪዎች፣ በተለይ አክሱም ዩኒቨርሲቲ ውስጥ ያላችሁ ተማሪዎች ባጋጠመው ችግር ያለ መረጋጋት ሊኖር ይችላል። ግን የጥቂቶች መሆኑን እናንተም የምትገነዘቡት ነው። የጥቂቶች ብቻ ብለንም አልቀረንም። ጥቂቶችም እንዲጠየቁ እያደረግንም ስለሆነ እንደተለመደው ተረጋግታችሁ ትምህርታችሁን ፈተናችሁንም በአግባቡ እንድታካሂዱ አስፈላጊውን ድጋፍ የምናደርግ መሆኑን መግለጽ እፈልጋለሁ።
ከአካባቢው ዝናብ አጠርነት ባልተናነሰ መንግስት ለአርብቶ አደሩ አካባቢ ትኩረት ባለመስጠቱ ኑሯቸውን እንዳከበደባቸው የቦረና ዞን አርብቶ አደሮች ተናገሩ። አርብቶ አደሮቹ ከግጦሽ መሬትና ከውሃ አቅርቦት ጋር ያለው ችግርም ከአቅማቸው በላይ እንደሆነባቸው ገልጸዋል። ሪፖርተራችን ተመስገን ሽፈራው ጉዳዩን ተከታትሎታል።
ይህ የአርብቶ አደሮች ዓለም ነው። የዕለት ተዕለት ክዋኔያቸው አሃዱ ከጎህ መቅደድ ጋር እኩል ይጀምራል። ለአርብቶ አደሩ ከከብቶቹ በላይ ውድም የተከበረም ነገር የለም። ምክንያቱም የአርብቶ አደሩ ኑሮ ከቁም እንስሳቱ ጋር ተዋዶ የተሰፋ ስለሆነ። ያለነው ቦረና ዞን ውስጥ ነው። አርብቶ አደር ሀሉል ጂዳ የሚታለቡ ከብቶቻቸው ታልበው ወተቱ ወደ ማጀት ከገባ በኋላ እንደ ወጉ በረት ከፍተው የከብቶቹን ሁኔታ አይተው ለእረኞች ይሰጧቸዋል። ከብቶቹም ምግብና ውሃ ፍለጋ በሕፃናት ጠባቂዎቻቸው እየተመሩ ሩቅ መንገድ ይጓዛሉ።
Haga sa'aatii 11 qotiyoo horii waaree sunfaa waarfadhee bakki sagaleen jirti laalee.
የምነሳው ሌሊት 11 ሰዓት ገደማ ነው። ከዛ የከብቶቹን ሁኔታ በረቱን ሁሉ አያለሁ። የሚታለቡትንና ሌሎቹን ለይተን እናቶች እነሱን እንዲያልቡ ከተደረገ በኋላ እርጉዞችንና የተጎዱትን አስቀርተን ሌሎቹን ልጆች እንዲያብሏቸውና እንዲጠብቋቸው እንልካለን። ጠዋት የወጡ ከ8ና 10 ኪሎ ሜትር በላይ ተጉዘው በልተው ውሃ ፈልገው ጠጥተው ይመለሳሉ። የእኛ ኑሮ ይህንን ነው የሚመስለው።
እንደ አቶ ሀሉል ጂዳ ሁሉ አርብቶ አደር የሆኑት አቶ ሊቃ ዋሬም ምንም አይነት ወንዝ በሌላት የቦረና ዞን አርብቶ አደር ሆኖ ኑሮን መግፋት አስቸጋሪ ከመሆኑ ባሻገር በዓመት ውስጥ አንድ ጊዜ ብቻ ዝናብ በሚያገኙ አካባቢ መኖር ከተፈጥሮ ጋር ግብ ግብ እየገጠሙ እንዲኖሩ እንዳስገድዳቸው ይናገራሉ። አካባቢው ላይ ደግሞ የመንግስት ትኩረት ማነስ በእነሱና በከብቶቻቸው ላይ የሚደርሰውን ጉዳት እንዳባባሰውም አርብቶ አደሩ ይናገራሉ።
Ammaan tana sagalee looniiti garaachaan nam tolchaa ol keeyyatam.
ድርቅ ሲሆን የከብቶቹ ድምፅ ራሱ በጣም የሚያሳዝን ነው። ባለፈው ድርቅ ብዙ ከብቶቼን ነው ያጣሁት። ውሃ ትልቁ ችግራችን ነው። ታውቃለህ፣ ያለ ከብቶቻችን አንኖርም። እኛም ከብቶቻችንም የሚጠጣ ውሃ ስንፈልግ ነው ብዙ ጊዜያችንን የምናሳልፈው።
ለአርብቶ አደሩ አካባቢ በተለይም ከውሃና ከግጦሽ መሬት ጋር በተያያዘ ያለውን ችግር ለመቅረፍ መንግስት ሊሰራ እንደሚገባም አርብቶ አደሮቹ ይናገራሉ።
Baay'ee innaan baay'ee rakkisa, wanni bishaanii guddoo rakkisa.
የውሃ ጉዳይ በጣም በጣም አስቸጋሪ ነው። በተለይ የድርቅ ጊዜ ሲሆን ከብቶቻችንን ይዘን እስከ ኬንያ ድረስ ውሃ ፍለጋ እንሄዳለን። ቦረና ደግሞ ወንዝ የለም። መንግስት ካልፈታልን በቀር ድርቅ በመጣ ቁጥር ከብቶቻችንን እየቀጠፈብን ነው።
አሁን ማለዳ የወጣችው ፀሐይ በተፈጥሮ ዑደት ጊዜዋን ጠብቃ ጠልቃለች። ጠዋት ምግብና መጠጣቸውን ፍለጋ የወጡት ከብቶችም በሕፃናቱ መሪነት ወደ ቀያቸው እየተመለሱ ነው። አባወራው ጠዋት ከበረት ፈቶ ያሰማራቸውን ከብቶች አይቶ በአግባቡ መመገባቸውን፣ ውሃ መጠጣታቸውን አይቶ ወደ በረት ይመልሳቸዋል። ከልጆቹም ጋር ስለ ከብቶቹ ውሎ ያወራል። ይህ የዕለት ተዕለት የአርብቶ አደሩ ኑሮ ነው።
በ2011 ግንባታው ከ51% በላይ ይደርሳል የተባለው የነቀምቴ ኢንዱስትሪ ፓርክ እስካሁን ባለመጀመሩና የቤት መስሪያ ቦታ ባለማግኘታቸው ለችግር መጋለጣቸውን ለፓርኩ ግንባታ መሬታቸውን የለቀቁ የአካባቢው ነዋሪዎች ለኢትዮጵያ ቴሌቪዥን ገለጹ። የነቀምቴ ከተማ አስተዳደር ደግሞ ለልማት ተነሺዎቹ የቤት መስሪያ ቦታ መስጠት ከአቅሜ በላይ ነው ብሏል። መለስ አምዴ።
ከ2 ዓመት በፊት በነቀምቴ ከተማ ለሚገነባው የኢንዱስትሪ ፓርክ የተዘጋጀው ይህ ቦታ 250 ሄክታር ያህል ስፋት ያለው ሲሆን 218 አባወራዎች ከ106 ሚሊዮን ብር በላይ ካሳ ተከፍሏቸው መሬቱ ለተባለው ዓላማ እንዲውል ቦታውን ለመልቀቅ ተስማምተው ነበር። በወቅቱ ቦታውን ለኢንዱስትሪ ፓርኩ ለመልቀቅ ስንስማማ ከሚከፈለን የካሳ ክፍያ በተጨማሪ የቤት መስሪያ ቦታ ይሰጣቸዋል ተብለን ነበር የሚሉት አርሶ አደሮቹ መሬታችንን አርሰን መጠቀም አልቻልንም፣ የቤት መስሪያ ቦታውንም አላገኘንም። በዚህ ምክንያት የተከፈለንን የካሳ ገንዘብ ጨርሰን ለችግር ተዳርገናል ይላሉ።
Waggaa 2 ሙሉ hin qonne, caakkaa keessa bahee amma birriin kun dhume.
ለ2 ዓመታት መሬቱን አላረስንም። ቦታው ጫካ ሆኗል። የተሰጠን ገንዘብም አልቋል። የቤት መስሪያ ቦታውን እንኳን ቢሰጡን ቤት መስሪያ የለንም። መኖሪያ ቤታችንንም ማሳደስ አንችልም። ካሳ ተከፍሎበታል። ቤታችን ግን እየፈራረሰ ነው።
Lammii taanee akka alagaatti akka nama biyyaa bahee dhufe tokkootti.
ዜጋ ሆነን እያለን እንደ ስደተኛ እየታየን ነው። ከረጅም ጊዜ በኋላ በስንት መጉላላት ካሳ ከፈሉን። የቤት መስሪያ ቦታ ስላልተሰጠን እንዲሁም መሬቱን አርሰን መጠቀም ስለማንችል ገንዘቡ አለቀ።
በዚህ ቦታ ላይ ይገነባል የተባለው የነቀምቴ ኢንዱስትሪ ፓርክ ግንባታው በ2011 ከ50% በላይ ይደርሳል ተብሎ ነበር። የኢንዱስትሪ ፓርኩ ግንባታ ሲጠናቀቅም ከ40 ሺህ በላይ ለሚሆኑ ሰዎች የስራ እድል ይፈጥራል ተብሎ ነበር። ይሁን እንጂ በቦታው ላይ ምንም አይነት ግንባታ እስካሁን ባለመጀመሩ የአካባቢው ሕብረተሰብ ቅሬታ እያነሳ ይገኛል። በሌላ በኩል የኢንዱስትሪ ፓርኩ ግንባታ ሲጀመር እንዲሁም ግንባታው ተጠናቆ ወደ ስራ ሲገባ ለእናንተና ለልጆቻችሁ የስራ እድል ይፈጠርላችኋል ተብለን ነበር። ነገር ግን እስካሁን የፓርኩ ግንባታ አለመጀመሩ ደግሞ ይበልጥ አሳስቦናል ይላሉ አርሶ አደሮቹ።
Sa'atii biqilaan dhaabamu ga'eera. Isa kana yookiin
አሁን ወቅቱ ዘር የሚዘራበት ጊዜ ነው። ወይ መሬታችንን አርሰን አልተጠቀምን፣ አሊያም የተባለው የኢንዱስትሪ ፓርክ ተገንብቶ ለልጆቻችን የስራ እድል አልተፈጠረላቸውም። መሬታችን ተወሰደ። እኛም ከዚህ ቦታ ላይ ተነስተን ሌላ ተቀያሪ የቤት መስሪያ ቦታም አልተሰጠንም። እዚሁ ቁጭ ብለን ለረሃብ እየተጋለጥን ነው።
Industrial paarkii kana gaafa dhufanii hektaara 250 gaafa fudhatanii
ለዚህ ኢንዱስትሪያል ፓርክ ግንባታ የሚሆን 250 ሄክታር መሬቱን ብዙዎቹ አርሶ አደሮች ለመስጠት ፈቃደኛ አልነበሩም። ይሁን እንጂ እኛ ወጣቶች ፓርኩን ከተገነባ ለእኛም የስራ እድል ይፈጥራል፣ ለእናንተም ደግሞ በቂ ካሳ ይከፈላችኋል ብለን አሳምነን ቦታውን አስለቀቅን። ፓርኩም ተገንብቶ ወደ ስራ ሲገባ ከ44 ሺህ በላይ ለሚሆኑ ወጣቶች የስራ እድል ይፈጠራል ተብለን ነበር። ነገር ግን እስካሁን በዚህ ቦታ ላይ ምንም አይነት ግንባታ አልተጀመረም።
ይህን ችግር መንግስት በአስቸኳይ ሊፈታልን ይገባል።
በወቅቱ ለአርሶ አደሮቹ የተከፈለው የካሳ ክፍያ በቂ አልነበረም የሚለው የኦሮሚያ የልማት ተነሺዎች መልሶ ማቋቋም ኤጀንሲ የከተማ አስተዳደሩ ለልማት ተነሺዎቹ በወቅቱ የቤት መስሪያ ቦታ ባለመስጠቱ የተፈጠረ ችግር መሆኑን ነው የሚገልጸው።
በየቀኑ እንዳውም ጭቅጭቅ ምን ነው ማለት ይቻላል። ያው አርሶ አደሩ ራሱ ይጠይቃል። እኛ ያው እንዲሰጡት ግፊት መፍጠር ነው እንጂ እኛ መሬት የሚያስተዳድረው ክፍል ነው፣ ያው ከተማ አስተዳደሩ ነው የሚያስተዳድረው አይደል? የሚያስተዳድረው አካል ደግሞ ለእነዚህ ሰዎች ምትክ መሬት መስጠት የእሱ ግዴታ ነው።
ለልማት ተነሺዎቹ የቤት መስሪያ ቦታ እየተሰጠ መሆኑን የገለጹት የነቀምቴ ከተማ ምክትል ከንቲባው አቶ ጫላ ገለታ ለአርሶ አደሮቹ የቤት መስሪያ ቦታ ለመስጠት የከተማ አስተዳደሩ ከአቅሙ በላይ በመሆኑ ቅሬታው እንደተፈጠረ ነው የሚናገሩት።
ወደ 4 ሚሊዮን ብር አካባቢ ነው የጠየቀው። ሰዎቹ ቤታቸውን የሚሰሩበት ቦታ የካሳ ክፍያ ማለት ነው። ያን የካሳ ክፍያ ለማጠናቀቅ ለመፈጸም የከተማው አቅም አልፈቀደም። ያ ባለመሆኑ የሚመለከተውን አካል ጠይቀን፣ የኦሮሚያ ክልላዊ መንግስትን ጠይቀን፣ የኦሮሚያ ክልላዊ መንግስት መሬት አስተዳደርን ካሳውን እንዲያከናውን አስገድዶታል፣ ያው ነግሮታል ማለት ነው። አሁን process እየተደረገ ነው ያለው። ያ ብር በእጃችን ስላልደረሰ ካሳውን ከፍለን እነዚህን አርሶ አደሮች ቶሎ በአፋጣኝ ሄዶ በቦታው ላይ ቤታቸው እንዲሰሩ ማድረግ አልቻልንም። በዚህ ምክንያት ነው የተጓተተው ማለት ነው።
የኢንዱስትሪ ፓርኩ ግንባታ መዘግየቱ ምክንያቱ ምን እንደሆነ የከተማ አስተዳደሩም ጥያቄ ሆኖበታል ብለዋል ምክትል ከንቲባው።
ከውጭ የመረጃ ምንጭ ወዳገኘናቸው ዜናዎች ነው የምናልፈው። የተባበሩት መንግስታት በናይጄሪያ የጸረ ቦኮ ሃራም ታጣቂ ቡድንን የተቀላቀሉ ህጻናትን ለመታደግ ዘመቻ እያካሄደ ነው። ድርጅቱ ባደረገው አሰሳም በናይጄሪያ ቦርኖ ግዛት ብቻ 1500 ህጻናት ታጣቂዎችን